የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኤጲስቆጶሳት ሹመት በተከናወነበት ወቅት እንደተገለጸው የተሾሙት ኤጲስቆጶሳቱ በተለያዩ አካባቢዎች በሚገኙ የቤተ ክርስቲያናቱ ሀገረ ስብከቶች አገልግሎት እንደሚሰጡ በሥነ ሥርዓቱ ተጠቁሟል።
ወሰመይኩ ስመከ ብሂልየ ብፁዕ አባ ዳንኤል።
ብፁዕ ቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ቤተ ክርስቲያኒቷ ሐዋርያዊ ተልእኮን በትጋትና በትኩረት እያከናወነች መሆኑን ተናግረዋል። ተሿሚዎቹ ኤጲስቆጶሳትም የቤተ ክርስቲያኒቱን አንድነት ለማጠናከር የሚጠበቅባቸውን መንፈሳዊ አገልግሎት በትጋትና በቅንነት እንዲሰሩ አሳስበዋል።
ለላዕላዊው የመንፈስ ቅዱስ ጸጋ የበቃችሁ ኤጲስቆጶሳት ከዛሬ ጀምሮ ዘመድ አዝማድን፣ ብሔርን፣ ዘውግን፣ ቤተሰብንና ሀብትን ብቻ ሳይሆን ራሳችሁንም እንድትክዱ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን፣ አደራም እንላችኋለን። ለወደፊትም ለሀገርና ለቤተ ክርስቲያን አንድነት በሚጠቅም ጉዳይ ሁሉ በዚህ አይነት በውይይትና በምክክር ብቻ እንዲፈታ ሕዝባችን በመንፈስና በልማት የሚያድግበትን ምቹ ሁኔታ ለመፍጠር በጋራ እንድንሰራ ጥሪያችንን እያቀረብን መልእክታችንን በእግዚአብሔር ስም እናስተላልፋለን።
ተሿሚዎቹ ኤጲስቆጶሳት በበኩላቸው በተሰጣቸው ኃላፊነት ቤተ ክርስቲያኒቱ እያከናወነች ያለውን መንፈሳዊና ማህበራዊ ተግባራት ለማጎልበት እንደሚሰሩ ተናግረዋል።
አሐቲ ቅድስት ቤተ ክርስቲያናችን የሰጠችንን ሐዋርያዊ አደራና ተልእኮ በሀገረ ስብከቶቻችንም ሆነ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲሁም ለሁሉም የሰው ልጅ የሞራል እኩልነትና ፍትሐዊነት በቀንም ሆነ በሌሊትም የማገልገል ኃላፊነት መላ ሕይወታችንን በመስጠት ባለን አቅምና እውቀት መክፈል የሚገባንን መስዋዕትነት ሁሉ እየከፈል የምንጠብቅና የምናስጠብቅ መሆናችንን በቅድመ እግዚአብሔር በብፁዕ ወቅዱስ አባታችን በብፁዓን አበው ሊቃነ ጳጳሳት እንዲሁም በዚህ ታላቅ ኦርቶዶክሳዊ ቤተክርስቲያን ጉባኤ ፊት ቃል እንገባለን።
በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በተከናወነው ሲመት ላይ ብፁዓን አበው ሊቃነ ጳጳሳት፣ ምዕመናንና እንግዶች ተገኝተዋል።